ባለፈው South Africa የ Ethiopian community ስንሰበስብ አሁንም እዚያ ያሉ ኢትዮጵያውያን ሀገራቸውን የሚወዱ የተለያየ ነገር ይባልብናል፣ ተከፍሏችሁ ነው የምታለቅሱት እንባላለን ስሉ፣ አዎ በድፍረት ተከፍሎን ነው የምናለቅሰው በሉ የሚል መልስ ነበር የሰጠሁት። ተከፍሎንም ያለቀስ ነው። እኔም ካለቀሱት አንዱ ነኝ። ያለቀስኩበትን ምክንያት ስለተከፈለኝ ነው። የተከፈለኝም በተለይ ኢህአዴግ ከጫካ በገባበት ሰዓት የከፋ ብሔረሰብ፣ የኔ ብሔረሰብ ቀርቦ ወንበር አልተቀበለም ነበር። ወንበር ባልተቀበለበት ሰዓት እኚህ ትልቁ ቅድም አቅራቢው እንዳሉት ፈላስፋው ሰው፣ ምሁሩ ሰው፣ የኢትዮጵያን ታሪክ የሚያውቁ፣ የኢትዮጵያን ብሔረሰብ አብጠልጥሎ የሚያውቁ ታላቁ መሪ፣ ታላቁ ጠቅላይ ሚኒስትራችን መለስ ዜናዊ እኛ ባልቀረብንበት ሰዓት የከፋ ብሔረሰብ የት አለ? ጋዜጠኞች የኢትዮጵያ ብሔር ብሔረሰቦች ቀርበው ወንበር ተቀብለዋል ብለው ያምናሉ ወይ በዚህ የሽግግር ወቅት የሽግግር ወንበር ላይ ስሏቸው፣ no አላምንም። ለምሳሌ የከፋ ብሔረሰብ፣ የከፍቾ ብሔረሰብ የት አለ፣ ቀርቦ መች ተቀበለ ባለበት ሰዓት እኛ ተሯሩጠን በሽግግር መንግስት ሁለት ወንበር የት አለ የከፋ ህዝብ ብለው ጠርተው የሰጡንና ሁልጊዜ ስናለቅስ ሁልጊዜ ስናከብራቸው የሚኖሩ ታላቅ መሪ ስለሆኑ እኚህ መሪ ምንጊዜም ከማንኛችንም አእምሮ የማይጠፉ ናቸው። ተከፍሎናል ስንልም ልማት ተከፍሎን ነው። መልካም አስተዳደር ተከፍሎን ነው። ሆስፒታል ተከፍሎን ነው። መንገድ ልጆቻችን የሚሄዱበት፣ የገጠር ሰዎች ነን። ያለንበትን ሁኔታ ጠንቅቀን የምናውቅ ነን። ከዚህ ሁሉ ወጥተን ዛሬ ትልቅ የልማት ጎዳና ላይ ያበቁን ሰው፣ የብሔር ብሔረሰቦችን ያከበሩ ሰው ስለሆኑ ሁልጊዜ መለስ ዘመድ የለውም፣ መለስ ጓደኛ የለውም። ግን ደግሞ እኛ ጓደኞቹ ነን። የኢትዮጵያ ሕዝብ ጓደኛ፣ የኢትዮጵያ ሕዝብ ዘመዱ ሆኖ ያንንም በአደባባይ መሰከረለት ስለሆነ ዘላለማዊ ክብር አሁንም ለክቡር ጠቅላይ ሚኒስትር መለስ ዜናዊ ለማለት እፈልጋለሁ።